السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? والله الحمد لله رب العالمين ደህና ነኝ حبايبي። በሁሉ አገር ያላችሁ፣ በአገር ውጭም በውስጥም ያላችሁ ሰላማችሁ ብዝት ይበልኝ። የሰዕዲ ተከታታዮች حبايبي ተናፍቃችኋል የኔ ውዶች። አሁን የመጣሁት እህት ወንድሞቼ አንገብጋቢ ቪዲዮ ይዤ መጥቻለሁ። ለሁላችን መሆን ነው። ብዙዎቻችን አሁን ጦለብ እየመጣን እየጠፋን ነው። ጦለብ እየመጣን ስንጠፋ ግን እህት ወንድሞቼ ለራሳችን ህይወታችን እያጠፋን መሆኑ ማወቅ አለብን። መጥፋት የለብንም። ካልሆነ ወደ ሀገር መሳፈር አለብን። አሰሪዎቻችን አሳፍርኝ ማለት አለብን እንጂ አትጥፉ፣ አትደፈሩ። ወጥታችሁ ትደፈራላችሁ። ወጥታችሁ ስንት አደጋ እየገጠማችሁ ነው። እህት ወንድሞቼ بارك الله فيكم። ልንቀየር መእተን አላማችን አሉባሉ እያሳለፍን ራሳችን ከማይሆን አደጋ እያደረስን ነው ያለ ነውና እህት ወንድሞች بارك الله فيكم ህይወታችን መጠበቅ አለብን ከአላህ በታች እና አትጥፉ፣ መጥፋት የለባችሁም። ጥፊ እናገባሻለን እኔ የሚጀናጀናችሁ ወንዶች፣ ይህን አጥፍቶ ማሻአላ ተበረከለ በዚህ ነኝ ብሎ ስልካቸው የሚዘጋችሁ ወንዶች፣ ወላሂ ሴቶች በጣም አንሸወድ። ወላሂ ስንት ጊዜ ነው እንደዚህ እየሆነ ህይወታችን የምትነፋው። ወንድ ልጅ ከፈለገ ለጋብቻ፣ ወንድ ልጅ ትዳር ከፈለገ በስነ ስርዓት ግልጽ ሆኖ ነው የምመጣው። በስነ ስርዓት ቤተሰቦች ያስፈቅድ ይልሻል። በስነ ስርዓት የቤተሰቦች ቁጥር ስጪኝ ብሎ ቤተሰቦች አክብሮ ኒካህ ያስርሻል። ይሄ ተጀናጅኖ ጢፊ እያሉ ከስራ ቦታ ማወጣችሁ ወንዶች፣ ሴቶች አትመኗቸው። بارك الله فيكم። አንደኛ የመጣ ነው ለዓላማ ነው። እዚህ ሀገር የመጣ ነው ለዓላማ ነው። ትዳር ከሆነ ራሱ ዓላማው የተቀየረው ወንድ ያስታውቃል። በኒካህ መኖር ኒዕማ ነው። ከዚና ተጀሩብ በኒካህ ተስቱር ጥሩ ነው። ግን እዚህ ሀገር ጀግና ወንድ ከ101 ነው የሚገኘው። እህት ወንድሞች بارك الله فيكم። እየተጀናጀናችሁ፣ እየጠፋችሁ፣ እየተደፈራችሁ አንደኛ ለህይወታችሁ አደጋ ነው። አንደኛ ዚና ሐራም ነው። አንደኛ ሁለተኛ ዚና لا تقربوا الزنا ብሏል አላህ በቁርአን አያት። እህት ወንድሞቼ ዚና አስሎን ቀርቶ ሊሰራ አትቅረቡት ብለዋል። የሰራም የተሳሳተውምን ያለ ያጠፋውንም ያለ ለአላህ ወንጀሉን አጠፍልኝ ብሎ ስጁድ መውረድ አለበት። አጀለል ሞት ሳይመጣ፣ መለከቱል ሞት ሳይመጣ ያጠፋ ነው ጥፋታችን አላህ ይምረናል። አላህ ሩሩ ነው። እና እህት ወንድሞቼ بارك الله فيكم እህቶቼ ጦለብ የምትመጡ ሴቶች ለዓላማ መሆኑ ማወቅ አለብን። አትጥፉ። ወንዶች ልባችሁ ነው ስውር ማረጋችሁ። ወንዶች ያቺ ስሜታቸው ያቺ ማሻአላ እስከማገኙ ድረስ አንቺ ነገ ጧት የት እንዳለሽ አያውቁ። እህቶች አትመኗቸው ወንዶች። አንዳንዶቹ ወንዶች ስንት ሸበላ የሆኑ፣ ስንት ቆቦታቸው ያሰሩ፣ ስንት ጀግና የሆኑ፣ ስንት ማሻአላ በዲን ጥልቅልቅ ያሉ፣ የሴት ሐቅ ማቁ፣ ስንት ማሻአላ ተበረከላ የአላህን ፍርህቻ ያላቸው ወንዶች፣ ለትዳራቸው ለእህቶቻቸው ክብር ያላቸው ወንዶች ስንት አሉ። ለነዛ ጥሩ ወንዶች፣ ለዘና ጥሩ ሴቶች፣ ለነዛ ወንዶች ማሻአላ የሆኑ እማሰንዱቡ አንዳንድ ወንዶች ሌባዎች የሆኑ ወላሂ እነዚህ እኔ በጣም ነው የማናዱኝ። እነዚህ ሌባዎች ናቸው። እነዚህ ሴት ልጅ እያወጡ እምሳደቡ እማስጨበረብሩ ወላሂ አልዓዚም እነዚህ ከአላህ ደጃፍ ነገ ጧት ይገኛሉ። ወላሂ ሌባ ማለት አይደለም ቅጣት ራሱ ወላሂ አልዓዚም የእስር ቅጣት ይታሰራሉ። እነዚህ አትፍሩ፣ ውጡ እህቶቼ። አንዲት ኢትዮጵያ እህታችን ስትደፈር ነገ ጧት ከኛ ነው የምመጣው። እንዴት ትደፈራለች? እንዴት አውጥተው እንደዚህ ይጫወትበታል? ከስራ ቦታችሁ ራሱ አሰሪያቻችሁ አረቦች አይድፈራችሁ ሴቶች። እናንተ የራሳችን ፊት ያያሉ ሙች ወንዶቹ አይደለም ወላሂ አልዓዚም ሴቶቹ ራሱ ይፈሩናል። ስንሰራ ስንናገራቸው ቀስ አድርገን በደንብ ነው የማከብሩ ሴቶቹ አረቦቹ ራሱ ማለት ነው። አቋማችን ያውቁታል። አረቦቹ ራሱ በስነ ስርዓት እኛ ቀጥተኛው መንገድ ስንናገራቸው ወላሂ አልዓዚም ክብር አላቸው። ከፈለግሽ ትሰሪያለሽ፣ ካልፈለግሽ أهلا فيكي በመጣሽበት በር ውጭ ነው የምልሽ። ምንም ነገር ሳትማች ሳትይ ሴቶቹ ማለት ነው። ወንዶቹ ራሱ ፊት አትስጧቸው። እንደዚህ በጣም የሚደፍራችሁ ከሆነ አንዲት እህትሽ ፊት ካልሰጠችሽ፣ አንዲት እህትሽ ማሻላ ተበረከላ ነገረሻት ፊት ካልሰጠችሽ አንቺ እሻርዕ መውጣት አለብሽ። ኢትዮጵያሽን ቁጥር ካለሽ ወደ ሀገርሽ መደወል አለብሽ። እንዴት እዛ እየተደፈርሽ፣ እንዴት አረብ እየተጫወተብሽ፣ ሀበሻ ውጭ እያለሽ እንዴት እንደዚህ እንዴት የአንቺ ስጋ ስጋችን ነው እህቴ። እና ባረከላሁ ፊኩም ለሁሉ አገር ያሉት የሚደፈሩት እህቶቻችን በዱባይም ሆነ በስዑዲም ሆነ በሁሉ ቦታ ያሉት እንድረስላቸው። በዚህ በቲክቶክ አሁን እየተለቀቁ ነው ያሉት ማምሻቸው ራሱ ትናንትናም ዛሬም ያየሁ ነው። እና ባረከላሁ ፊኩም እንድረስላቸው።
ወላሂ እህቶቻችን ናቸው። እነሱ በማያስቡት እያመኑ፣ ሴት ልጅ በጣም አይምሯችን ደካማ ነው። ቶሎ ነው የምናምነው። ቶሎ ማሻላ ተበረከ ልባችን ጥልጥል ያደርጉታልና እንደዚህ የሚደፈሩ እህቶቻችን አሁንም እየወጣን ጥሪያችን እናስተላልፍ፣ እንድረስላቸው። በሁሉም መካን ያሉት፣ በሀገርም ያሉት፣ በዚህም ያሉት የሚደፈሩት አካላችን ናቸው። ወንዶች ደግሞ ባረከላሁ ፊኩም አላህን ፍሩ። እንደዚህ እያረጋችሁን ሴቶች የምታማገጡ፣ እንደዚህ እያረጋችሁ ሴቶች የምትደፍሩት፣ ነገ ጧት እኮ ከአላህ ደጃፍ ትገኛላችሁ። ነገ ጧት እኮ መለከቱል ሞት ይመጣል። ነገ ጧት እኮ መን ረብክ ይመጣል። ነገ ጧት እኮ መን ረብክ ስትለው እኮ ትደናከራለህ። እኔንም አንተንም አላህ አጅሩ የምንካፈል አላህ ያድርገን። የአላህን ሐቅ እንሙና። እዚህ ሴት ልጅ የምትጫወታት እናትህ ትጫወታለህ። እናትህ ማለት እኮ ናት ሴት ልጅ። ሴት ልጅ ስታከብር እናትህ አከበርክ ማለት ነው። እህትህም ሚስትህም ሁሉ ነገርህ ናት። ከእናትህ እናትህ ካልጠላሃት እናትህ ማለት ናት። እናትህ ሴት ናት። ሴት እህትህ አክብር። ወንድ እየደፈርክ እየተጀናጀንክ አታውጣት ሻራ። ለእናቷ ለቤተሰቦቿ ልትቀይር የመጣች ናት። ባረከላሁ ፊክ። ከሆንክ ትዳሯ ከፈለክ የቤተሰቦቿን ቁጥር ወስደህ በስነ ስርዓት ክብርን ይዘህ ኒካህህን ይዘህ ትዳርህን ህይወትህን ማስተማር በስነ ስርዓት የምትወልዳቸው ልጆች አባቴ እኮ እናቴ እንደዚህ አድርጎ ነው ያገባት፣ ነገ ጧት እኮ ልጆች እናቴ እኮ እንዲህ አድርጎ ነው አባቴ ያገባት እያለ ለልጅህ ትውልድ ተውላት፣ ለልጅህ ትውልድ ተውለት። ባረከላሁ ፊክ። ሴት እህትህ አትጫወት እና እህቶቻችን ደግሞ ባረከላ ልብ እንግዛ። ከእንግዲህ በኋላ እንሰሕስሕ ኸላስ በዛ እኮ እኛም አበዛ ነው። ሴቶች በጣም አበዛ ነው። ስናገባ በስነ ስርዓት ኒካሁን ፈልጎ በስነ ስርዓት ትዳር ኒካህ ብሎ በስነ ስርዓት ሽማግሌውን ልምን አድርጎ አግባብ ያለው ከኖራችሁ ትናናራላችሁ፣ ካልኖራችሁ በቃ ተስማምታችሁ ያንቺን ወጪ የእሱን ወጪ ተስማምታችሁ ትኖራላችሁ። አለበለዚያ እየሰራሽ ያንቺ የሰራሽውን ብር እያመጣሽ ካስረከብሽው ያንቺ ሁሉ ነገርሽ ውስጥሽን ነግረሽ ነግረሽ ነገ ጧት ማሻላ ባዶ እጅሽ ስትሆኝ ውጥት አድርጎ ሻርዕ ይጥልሻል። ነገ ጧት በብሯ ነው ያገባችው ነው የምልሽ። በብሩ ሽልም አድርጎ ከገባ ገብቶ ከከፋው ከሸገረው ሰርቶ አምጥቶም በአቅሙ ሐቅ በቃ እንደ አቅሙ ባለው በአቅሙ በሌለውም ከሆነ ከአቅሙ በብዛት ሳይሆን በአቅሙ ያግባችሁ። በብዛት እናንተም መህርም በሆን በአቅሙ ሁሉንም እንደ አቅሙ እንደ አቅሙ ነው መጠየቅ ያለብሽ፣ እንደ አቅሙ ነው። ከአንቺ ጅምር ከዛች ከልጅሽም ጅምር ከእኔም ጅምር አለኩል ያህል በአቅሙ ድሃም ከሆነ እንደ ድህነቱ፣ ሀብታምም ከሆነ እንደ ሀብትነቱ አክብራችሁ ራሳችሁ ውድ አድርጉ ሴቶች። እንዴ ወንድ ልጅ ማለት ሳለ ተበረከ ያለ በአሁኑ ሰዓት የእኛ ውስጥ ደካማ ጎናችን ነው ያውቃሉ። ተረዳችሁ እህት ወንድሞቼ? እና አትደፈሩ። ስራ ነው የመጣችሁት፣ ለዓላማ ነው የመጣ ነው። በቃ ካገባን በኒካህ አግብተን ማሻላ ተበረከላ ለብራችን የምቋመት ብራችን የሰራ ነው ያልሰራ ነው የምቆጣጠረን ከሆነ ይህ ትዳር አይደለም። በቃ በዚህ ሀገር ላይ ማለት ነው። በቃ ሰርተሽ ለልጆችሽ፣ ሰርተሽ ለልጅሽ፣ ሰርተሽ ለእናትሽ፣ ከቤትሽ ከትዳርሽ ከጎደለው የጎደለው መሙላት መብትሽ ነው። እሱ ካለው ያመጣል፣ ከሌለው ግልጥ አድርጎ የነገርሽ ይሄን ያህል ብር አለኝ፣ ይሄን ያህል ብር የለኝም፣ ይሄን ያህል ህይወት አለኝ ካለሽ ታግዥዋለሽ። በቃ አገዝ። አንደኛ የሴት ብር ለወንድ ሐራም ነው፣ አይበቃለትም። በቃ እሱን ሰርቶ የማስተዳደር አቅም ነው ያለው እንጂ የእሷን ገንዘብ ለአንቺ ለእሱ አይሆንም። ሐራም ነገ ከአላህ ደጃፍ ተጠያቂ ነው። ሰርቶ ላስተዳድራት ነው እንጂ ያገባው ሰርታ ልታስተዳድረው አይደለም ያገባት። ይህን መሆኑ ማወቅ አለባችሁ ሴት ወንድ እህቶች። ወንዶች ደግሞ ዝም ብላችሁ ከእሷ ንብረት ዝም ብላችሁ ከእሷ ህው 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 እያላችሁ ገብታችሁ ነገ ጧት ስትጣሉ እች መላሳ እቺ የብር ወዳጅ ምናምን ብዙ መላስ ታወጣላችሁ እንዴ። ሐቋን ውሃ አስለን ያንተን አንተ ያንተን ገንዘብ ነው ሐቋን እንጂ የእሱ ሐቅ የላትም። እሱ የእሱ ሐቅ የለውም። ሐቁ ያላት የእሱን አእምሮ መንከባከብ፣ ሐቁን መጠበቅ፣ አእምሮን መጠበቅ፣ መላሱን የፈለገውን በትዕዛዝ ከመተኛት እንቅልፍ ላይ ሆነ ከፈለገው ራሱ የእሱን መቆጣጠር፣ ይህን አርጊ ካላት መርሓባ ማለት የእሱን ሐቅ መሙላት ግዴታዋ ነው። እሷ ልብስ ማጠብ፣ ምግብ መንከባከብ፣ የፈለገውን ማድረግ የእሷ ነው። ብር ግን እርግጥ ካላት ትተጋገዛሉ። ከትዳር ላይ ተአገዝ ያለ ነው፣ ተጋግዘህ ኑሮ ያለ ነው። ይህ ግን በአሁኑ ጊዜ ውጭ ኢጃዛና አፍቅሬሻለሁ ስራ አለ። በአሁኑ አረብ ስራ የለም ከራሳችን ጅምር እና እህት ወንድሞች አትደፈሩ። የዛሬ ቪዲዮ ይሄን ይመስላል። Like share የምታረጉት የምታበረታቱትንም ጀዛክላ ኸይር በጣም አመሰግናለሁ። ካላችሁት ሰላማችሁ ብዝት ይበልኝ እህት ወንድሞች፣ ለአላህ ብዬ ነው የምወዳችሁ። ለአዲስ ደግሞ like ማታረጉ share ማታረጋል share አርጉ፣ like አርጉ። አዲስ የሆናችሁ ለቪዲዮውን ደግሞ ተቀላቀሉ። እህት ወንድሞቼ ባረከላሁ ፊኩም። አብሽሩ፣ በርቱ። ለዓላማ እንደመጣን አንስተወው። በቪዲዮ የምናየውን ቪዲዮ ቀጥ ብለን እያዳመጥን ለማንም ጮኸው ህዝባችን ለማን ነው የምጮኸው? ህዝባችን እያዳመጥን መሄድ አለብን። እህት ወንድሞቼ፣ የዛሬ ቀን ቪዲዮ ከወደዳችሁት like፣ share አድርጉት። በ comment የምትጽፉ ደግሞ እንደዚህ ይሄ መረጃ በዛብን፣ ይሄ እንዲሆነ እንዲሆነ ካልፈለጋችሁ አትስሙት። መጀመሪያውን ስምታርጋችሁ አትዩት፣ ካልወደዳችሁ አትዩት። بارك الله فيكم። ከምትሳደቡት ከምትጽፉ ቪዲዮውን አትዩት። بارك الله فيكم። ይሄን ይመስላል የዛሬ ቀን ቪዲዮአችን። Like share አድርጉ። بارك الله فيكم። السلام عليكم ورحمة الله وبركاته። ለአላህ ብዬ ወዳችኋለሁ። ሰላም።